እንኳን ደህና መጣህ ግርማ።
እንኳን ደህና ቆየኝ። በእውቀቱ በጣም ስላገኘው በጣም ደስ ብሎኛል። ዛሬ በዋነኝነት ይዤላችሁ የመጣሁት እንግዲህ የደንበኞች ትልቅ ጥያቄ የሆኑ ነገሮች እናንተ ጋር መፍትሄ ያገኛሉ ብዬ ስላሰብኩ ነው እና እነዚህን ጥያቄዎች በአክብሮት ተከታዮችም እንዲመለከቱት አንተም በትህትና እንድትመልስልኝ ስል ጠይቅሃለሁ። በመጀመሪያ ልጠይቅ የፈለግኩት አሁን እንደ company እንግዲህ ሀገራችን ኢትዮጵያ ላይ ይታወቃል፣ የሪል ስቴት ትንሽ የመዘግየትም የ quality ም የተለያዩ ነገሮች አሉ ይኸውም እንደምናውቀው። So ዛሬ ስለ ሪያሊቲ ሪል ስቴት ነው የምጠይቀህ። ሪያሊቲ ሪል ስቴት ማን ነው ከሚለውን ጀምር።
እሺ፣ አመሰግናለሁ። ሪያሊቲ ሪል ስቴት construction ላይ የቆየ ድርጅት ነው። እንግዲህ ለ10 ዓመታት ያክል ደግሞ በዚህ በሪል ስቴቱ ሴክተር ቆይቷል ማለት ነው። ስለዚህ ሪያሊቲ በ10 ዓመት ውስጥ እንግዲህ ገንብቶ ያስረክባቸው ቤቶች አሉ። አሁንም እየገነባ ለቤቶች ለደንበኞች የቤት ባለቤት ለማድረግ እየሰራባቸው ያሉ መንገዶች አሉ። እንግዲህ በአጭሩ ሪያሊቲ ቆይቶ ይሄን ይመስላል ማለት ነው።
Okay፣ በጣም አሪፍ። እንግዲህ እንዳልከው ከዚህ በፊት ወደ ስምንት ፕሮጀክቶችን ማስረከቡን ሰምቻለሁ። አብዛኛውን reputation ኑን ደግሞ መኖሩ ለገዢዎችም ሻጮችም በጣም ደስ የሚል ሁኔታ ነው ያለው ማለት ነው። So እነዚህ አሁን ለምሳሌ ያስረከባቸው ከዚህ በፊት የት የት ነበሩ? Maybe ደንበኞችም recognition እንዲያደርጓቸው ከዚህ በፊት የገዙትም ያልገዙትም ማን ነው የሚለውን detail እንዲያውቁ አብዛኞቹን የት የት አካባቢ ነበር የገነባውት?
Okay፣ እንግዲህ በስፋት መሀል ከተማ ላይ ነው ሪያሊቲ ሪል ስቴት በመገንባት የሚታወቀው። የተለያዩ ቦታዎች ላይ አሁን መግለጽ እንችላለን። ለምሳሌ ቦሌ አትላስ አካባቢ፣ European Union አካባቢ ገንብቶ ያስረከባቸው ቤቶች አሉ። ወደ ቦሌ ጃፓን አካባቢ እንዲሁ ሰፋ ያሉ ፕሮጀክቶችን ገንብቶ ለደንበኞች የቤት ባለቤት ማድረግ ችሏል። አሁን ደግሞ አሁን ያለንበት እዚህ ጋር interview የምናደርግበት ቦሌ ብራስ የሚገኘው ዋና ቢሮአችን ነው። ሙሉ commercial ናቸው። ይሄንም እንዲሁ ገንብቶ ጨርሶ ለኪራይ ያደረገበት ሁኔታ አለ ማለት ነው። አሁን እየሰራቸው ያሉ ፕሮጀክቶች አሉ በስፋት ወደ ሳር ቤት ካናዳ ኤምባሲ ጎን አካባቢ እና ቦሌ ደንበል አካባቢ አሉ ለሽያጭ ያቀረባቸው site ኦች ማለት ነው። እነዚህ ናቸው ሪያሊቲ ሪል ስቴት እየገነባ ያለው።
Okay፣ በጣም አሪፍ ስለሰጠኝ መግለጫ። እውነት ለመናገር ሪያሊቲ ሪል ስቴት እንደሰማሁት በፍጥነትም በጥራትም በ location ም በጣም ቆንጆ እና ታማኝ ሪል ስቴት እንደሆነ አንተም ገልጸልኛል። ከዚህ በፊትም እዚህ ከመምጣት በፊትም እየሰማው ነበረ። So አሁን ላይ ደግሞ እየገነባቸው ያሉ ፕሮጀክቶችስ ወደፊትስ እንዴት ነው የታሰበው ነገር? እነሱን ትንሽ ማብራሪያ እንሰጥና ያልገዙ ደግሞ አሁን ሪያሊቲ ሪል ስቴት የማያውቁ በደንብ እንዲያውቁትና እንዲጠቀሙበት ብለህ የምታስባቸውን ሀሳቦች እና አሁን ላይ እየገነቡበት ያለበትን location ኦችን ብትነግረኝ በጣም ደስ ይለኛል።
ስለ ሪያሊቲ ጠቅለል ስናደርገው እንዳልኩ ሪያሊቲ ሪል ስቴት አሁን ወደ ሶስት ፕሮጀክቶችን ነው እየገነባ ያለው። ቦሌ ጋዜቦ አደባባይ አካባቢ ወደ 95% የደረሰ ፕሮጀክት አለው። ሙሉ ካርታ የወጣላቸው ናቸው። የተወሰኑ ቤቶች አሉ እነሱ ላይ ለሽያጭ ያቀረብናቸው ከ142 ካሬ ጀምሮ ይኖራሉ ከባለ ሁለት እና ባለ ሶስት መኝታ ቤት ማለት ነው። እዛ ላይ ደንበኞቻችን ማግኘት ይችላሉ። ካርታ ያለው ቤት የሚፈልጉ ደንበኞች ካሉ። ሁለተኛ ሳር ቤት ካናዳ ኤምባሲ ጎን አንድ ደግሞ ሳር ቤት ካናዳ ኤምባሲ 1800 ሜትር square ላይ ያረፈ G+ 17 ህንፃ እየተገነባ ነው ያለው። አንደኛው foundation ላይ ነው፣ አንደኛው ደግሞ ወደ 80% የደረሰ ማለት ነው። ስለዚህ እዛ ላይ በሰፊው አማራጮች አሉ። ደንበኞች መጥተው ሰፋ ያለ አማራጮችን ማግኘት ይችላሉ። ከባለ አንድ እስከ ባለ ሶስት መኝታ ቤት አለ። አሁን እየገነባ ያለው ሪያሊቲ ሪል ስቴት እንግዲህ ይሄ ነው ማለት ነው።
ያልከኝ ከሆነ በጣም ቆንጆ location ላይ ነው እየገነባቸው ያለ። ደንበል ጋዜቦ ጋርም ያለው ለመኖሪያም የሚሆን አይነት ነው። ሳር ቤት ካናዳ ኤምባሲ ጋር ደግሞ ያሉት ደግሞ በጣም ቆንጆ ነገር ናቸው። ከ location አንጻር እንዳልከኝ በጣም አሪፍ ላይ ነው እየገነባቸው ያለ። ግን ለምሳሌ አንድ የሪል ስቴት ገዢ ወይንም ደግሞ ቤት ፈላጊ የምንለው ቤቱን ብቻ አይደለም የሚፈልግ። እውነት ለመናገር አሁን ላይ ያለው ነገር so እናንተ ለየት ያደረጋችሁበትን መንገድ ለምሳሌ የምታሟሉላቸው ነገሮች ለነዋሪዎቹ ወይም ከ location ኑ ማያይዘህ መንገር የምትፈልገው ነገሮች ካሉ እነሱን ትንሽ ማብራሪያ ብትሰጠኝ በጣም ደስ ይለኛል።
እሺ፣ አመሰግናለሁ። ሪያሊቲ ሪል ስቴት እንግዲህ ከሌሎች ለየት የሚያደርገው አንደኛ በጊዜው ሰርቶ ማስረከቡ ለየት ያደርገዋል። ሁለተኛ ደግሞ ጥራት ያላቸው material ኦችን መጠቀሙ እሱም ለየት ያደርገዋል። ሶስተኛ center የሆኑ ቦታዎች ላይ መገንባቱ ሪያሊቲን ለየት ያደርገዋል። በ price ለየት ያደርገዋል ማለት ነው። ሪያሊቲ እንግዲህ location ኑን እንዳልኩት ሳር ቤት ካናዳ ኤምባሲ በጣም prime location ነው። ቦሌ ደንበልም ልክ እንደዛው ማለት ነው። ከ location አንጻር ስናየው እሱን ይመስላል። ከ price angle ስናየው ደግሞ ዋጋችን ከከተማው ውስጥ ካለው ዋጋ በጣም በቅናሽ እየሸጠ ያለ ማነው? ሪያሊቲ ሪል ስቴት ነው። ሁለተኛ እንግዲህ የምንገጥማቸው material ኦች ጥራት ያላቸው material ኦች ነው። ከጀርመን፣ ከዩናይትድ አረብ ኤሚሬት፣ ከአሜሪካ የመጡ እቃዎችን በራሳችን ስም custom አስደርገን ነው የምንገጥማቸው፣ ጥራት ያላቸው material ኦችን ማለት ነው። እሱን ለየት ያደርገናል። Delivery እንግዲህ ሪያሊቲን ወደኋላ መለስ ብለን ማየት ብንችል ለ10 ዓመታት ያክል እንግዲህ ወደ ስምንት የሚሆኑ ፕሮጀክቶችን ማስረከብ የቻለ ድርጅት ነው። ይሄ ማለት በ1 ዓመት ከ6 ወር እስከ 2 ዓመት አንድ building ገንብቶ ማስረከብ ችሏል ማለት ነው። ማየት ስንችል እሱ ነው። ስለዚህ እነዚህ ነገሮች ሪያሊቲ ሪል ስቴትን ለየት ያደርገዋል።
Okay፣ በጣም አሪፍ። ለነዋሪዎች ግን እዚህ አፓርትመንት ለሚገዙ ነዋሪዎች የምታሟሏቸው ነገሮች ምን ምን ናቸው? ለምሳሌ እንደ ጋራ መጠቀሚያ ብለን ከምናስባቸው ዋና ዋናዎች ነገሮች የምታሟላቸው ነገሮች ካሉ እንደናንተ እንደ ሪል ስቴት እነሱንም እስኪ ለእነሱ ይሰሙት።
Okay፣ ያው የምናሟላቸው መጀመሪያ common የምንላቸው ነገሮች አሉ። እነሱም የመጀመሪያ terrace ብለን የምንጠራው እናሟላለን። Terrace ያው ግዴታችን ነው። ሁለተኛ እነ gym፣ spa የምንላቸውን ነገሮችም እናሟላለን። የከርሰ ምድር ውሃ ይኖረናል ማለት ነው። እነዚህ common የምንላቸው ነገሮች ናቸው። እነዚህን material ኦች፣ እነዚህን ቦታዎች እንግዲህ የምንገጥምባቸው የምንሰራባቸው material ኦች ደግሞ ያው መጥቀስ እንችላለን ማለት ነው። ለምሳሌ እነ gym፣ spa በ finishing የምንሰራቸው ለምሳሌ የጀርመን እቃዎች፣ የአሜሪካ እቃዎች ናቸው። የዩናይትድ አረብ ኤሚሬት እቃዎች ነው የምንገጥማቸው። ጥራት ያላቸውን material ኦች እንገጥማለን። ለምሳሌ እንግዲህ ጄኔሬተር ማየት ብንችል ፐርኪንስ የሚባል ጄኔሬተር ነው የምንገጥመው፣ የኢንግላንድ ነው። ኦቲስ የሚባል ሊፍት እንገጥማለን። እሱም ተመሳሳይ የኢንግላንድ ነው ማለት ነው። እነዚህ የመሳሰሉት የ bathroom እቃዎች የምንላቸውን ደግሞ የፎታይል የ bathroom የ kitchen እቃዎች እንግዲህ ፎታይል የሚባል brand የቻይና ነው የምንጠቀም ማለት ነው። እነዚህን material ኦች ቀጥታ import በማድረግ እንግዲህ እንገጥማለን ማለት ነው።
ዝቅ ያለ ካሬ የሚፈልግ አለ፣ ከፍ ያለ ካሬ የሚፈልጉ አሉ። የካሬ አማራጮቻችንና የአከፋፈል ሂደታችሁን ደግሞ more ብትነግረን በጣም ደስ ይለኛል።
በጣም ቆንጆ ናቸው። ያከፋፈል ሂደታችን እንግዲህ አንድ ደንበኛ ወደ ድርጅታችን ሲመጣ ከ100,000 ብር ጀምሮ deposit በማድረግ ለተወሰነ ጊዜ ያው እንትን ማድረግ ይችላል ማለት ነው። Register አድርጎ ቀሪውን በ10 ቀን በአካባቢ መክፈል የሚችልበትን ሁኔታ አመቻችተናል። እንግዲህ ያሉን የካሬ አማራጮች ከ65 ካሬ ጀምሮ ማግኘት ይችላል አንድ ደንበኛ። አነስተኛ ካሬ የምንለው ዝቅተኛ 65 ካሬ ነው። እንግዲህ አነስተኛ ካሬ ብለን የምንገልጻቸው አነስተኛ ካሬዎች 65 ካሬ አለ። በጣም ዝቅተኛ ካሬ ለማንኛውም ደንበኛ መሆን የሚችል አነስተኛ ለሚፈልጉ 65 አለ፣ 86፣ 90። እነዚህ ካሬዎች ባለ አንድ መኝታ ቤቶች ናቸው። ስለዚህ አንድ ደንበኛ መጥቶ ከአነስተኛ ካሬ ነው የምፈልግ ካለ እነዚህን ማግኘት ይችላል። ከፍ ያለ ካሬ የሚፈልግ ደንበኛ ካለ ደግሞ ከ100 በላይ 114 ካሬ አለ፣ 140፣ 153 ካሬ ማግኘት ይችላል። አይ ከዚህ የበለጠ ካሬ እፈልጋለሁ፣ በጣም ሰፋ ያለ ለብዙ ቤተሰብ የሚሆን እፈልጋለሁ የሚል ደንበኛ ካለ ደግሞ እስከ 222 ካሬ፣ እስከ 220 ካሬ ማግኘት ይችላል ማለት ነው። የካሬ አማራጮችን እነዚህ አሉ በስፋት ማለት ነው። ስለዚህ ይሄን ታሳቢ አድርገን ነው እየሰራን ያለን። ብዙዎችን community ያማከለ የአሰራር system ነው የምንከተለው ማለት ነው።
So በእውቀት የሰጠኝ ማብራሪያ በጣም አሪፍ ነው። የካሬ አማራጮችም በጣም አሪፍ የካሬ አማራጮች አሉ። እውነት ለመናገር አብዛኛው ሰው ለኢንቨስትመንትም ለመኖሪያም ስለሚፈልገው ከተለያዩ ካሬ አማራጭ መኖራቸው በጣም ቆንጆ እና የሚበረታታ ነው። ሁሉንም ያማከለ መሆኑ በጣም ደስ የሚለው ግን አሁን እንደ ሪል ስቴት የሽያጭ አማካሪ እንደመሆነ አንጻር አሁን ላይ ደንበኞቹ እንዳይሸወዱ ወይንም ደግሞ ትክክለኛ ቦታ ላይ እና ትክክለኛ ምርጫ እንዲመርጡ recommend የምታደርጋቸው ለምሳሌ እንደ tip ነገሮች የምሰጣቸው ነገሮች ካለው መጨረሻ ላይ ማለት የምትፈልገው ነገር ካለ ብትለን ደስ ይለኛል። ለእኔም ለደንበኞችም ለገዙም ላልገዙትም ወደፊት ማድረግ ያለባቸው ነገሮች ብትነግረን በጣም ደስ ይለኛል።
ከመግዛቱ በፊት አንድ ደንበኛ ሊያውቃቸው የሚገባው ነገሮች አሉ። የመጀመሪያው market ኡ፣ እዛ አካባቢ ላይ ያለው market ምንድን ነው የሚለውን ጥናት ማካሄድ አለበት። እነዚህን ካጠና በኋላ ደግሞ documentation ኑ፣ የድርጅቱን document ኡን ማጣራት መቻል አለበት። Legal ነው አይደለም የሚለውን ነገር check ማድረግ አለበት ማለት ነው። እንግዲህ ሌላው ደግሞ developer ኡ ያለበት record ምንድን ነው፣ ድርጅቱ ያን የሚገነባው ሰውዬ ከዚህ በፊት ያለው background ምንድን ነው የሚለውን ነገር check ማድረግ ያው ግዴታ ይኖርበታል ማለት ነው ከመወሰኑ በፊት። ሌላው የ payment plan ኡ እንዴት ነው የሚለውን ነገር check ማድረግ አለበት። ውሉ ላይ ያሉ ነገሮችን ማለት ነው ጥናት አካሂዶ ነው መወሰን ያለበት።
እንግዲህ ያሉት ነገሮች እነዚህ ናቸው። Real እነዛን ቤቶች ገንብቶ ያስረክባሉ የሚለውን ነገርም ሄዶ የደንበኞች ያው ጥናት ማካሄድ አለባቸው ማለት ነው። ባጭሩ ይሄን እነዚህ ነገሮች ያው check ማድረግ አለባቸው ደንበኞች ከመወሰናቸው በፊት።
Okay፣ በጣም አሪፍ ሀሳብ የሰጠኝ በእውነቱ። So እንግዲህ እንደገለጥከው አንድ ደንበኛ ማወቅ ያለባቸው ነገሮችን በጣም አሪፍ አድርገን የገለጽካቸው። Just አሁን legal documentation ከሚለው አንጻር ላይ ካርታዎችን፣ የግንባታ ፈቃዶችን፣ እነዚህን detail የሆኑ ነገሮችን፣ ይዞታዎችን አረጋግጦ መግዛት በጣም አሪፍ ነው። ምክንያቱም አሁን ላይ ያለው ነገር ባለፈው ረቂቅ አዋጁ ላይ እያየሁት ነበር እና ከእንደዚህ አይነት ከ documentation ወይም ከማጭበርበር ሌሎች እንዲታገዱ በማሰብ የወጣ አዋጅ ነው እና ከዚህ አንጻር መሆኑ በጣም አሪፍ ሀሳብ ነው የሰጠህን። So በመጨረሻ የምልህ ደግሞ አሁን specific የሆኑ location ኦችንም ቤቶችንም አማራጮችም እንዳላችሁ ወይም ደግሞ ቆንጆና luxury አፓርትመንቶችን እየገነባችሁ መሆኑ በጣም ደስ ይላል። ግን ከዋጋ አንጻር አሁን ለምሳሌ ትንሿን ካሬ ለኢንቨስትመንት አንድ ሰው ቢፈልጋት 65 ካሬ እያልከኝ ነበርና እሱን ዋጋውን maybe specific ማድረግ የምችል ከሆነ ብትነግረኝ በጣም ደስ ይለኛል።
እሺ፣ 65ቷ ካሬ እንግዲህ የድርጅታችን የሚሸጣት በጣም ትንሿ ቤት ብሎ የሚሸጣት ቤት ነች እና ሳር ቤት ካናዳ ኤምባሲ ጎን ያለው site ኣችን ላይ ነው የምትገኘው። ጠቅላላ ዋጋዋ ወደ 8 ሚሊዮን አካባቢ ነው የሚመጣው። እንግዲህ ከኛ ድርጅት ቅድመ ክፍያው እንዳልኩ 100 ሺህ ብር ጀምሮ hold ማድረግ ይችላል። ነገር ግን ሙሉ agreement የሚሰራለት 10% ሙሉ ሲከፍል ነው ማለት ነው። 10% ኡ ደግሞ ወደ 800 ሺህ ብር ከፍሎ ሙሉ ደረሰኝ አስቆርጦ ውሉን ይዞ መሄድ ይችላል አንድ ደንበኛ ማለት ነው። ከዛ ቀሪውን በስድስት ዙር ቀስ እያለ የሚከፍልበትን መንገድ አመቻችተናል። እስከ 2 ዓመት ቀስ ብሎ መክፈል ይችላል ማለት ነው። እቺ 65 ካሬ ጠቅላላ ዋጋዋ 8 ሚሊዮን ነው። 10% ቅድመ ክፍያ ስለሆነ ደግሞ ወደ 800 ሺህ ብር ማለት ነው ዋጋችን ይሄ።
Okay፣ በጣም አሪፍ። እንግዲህ ደንበኞች ይህን መረጃ ወስደው እንግዲህ በሚቀመጥላቸው ስልክ ቁጥር መሰረት ሙሉ መረጃ ማግኘት ይችላሉ። አንተንም ቢያገኙህ በዋትሳፕ ወይም በቴሌግራም ማግኘት ይችላሉ አይደለ?
ይችላሉ።
Okay፣ so contact ማድረግ ይችላሉ። ስለነበረን ቆይታ በእውነቱ በእውቀት በጣም አመሰግናለሁ ስለሰጠኝ መግለጫ። ሪያሊቲ ማን ነው የሚሉትን ደግሞ ደንበኞች እንዲያውቁና ደንበኞች ደግሞ ምን ምን አይነት ቤትና ከየት እንዴት መግዛት እንዳለባቸውም ስለሰጠን ማብራሪያ በጣም ደስ ይላል። Thank you።
አመሰግናለሁ።